ትልቁ እኔ ሁልጊዜ የማነሳው፣ ሁላችን የምናነሳው አስፈሪው ነገር አንዱ ዋጋ ግሽበት ነው። የዛሬ 2 ዓመት 35 36% ነበር። አሁን ከ2 ሳምንት በፊት ብሔራዊ ባንክ ያወጣው፣ National Bank ያወጣው መረጃ 16.5 ወርዷል። በጣም ጥሩ ነው። አሁንም ስራ ያስፈልገዋል። አዎ፣ ግን ከ36% ወደ 16 በ2 ዓመት ውስጥ ማውረድ በእኔ ግምት ትልቅ achievement ነው፣ ትልቅ ስኬት ነው። ስራ ግን አሁንም ያስፈልገዋል። መልሶ ደግሞ ወደ ላይ እንዳይወጣ፣ ምክንያቱም አሁን ከ currency devaluation በኋላ አንዳንድ pressure ኦች አሉት፣ inflation መልሶ ወደኋላ ለመምጣት፣ እሱ እንዳይመለስ ብዙ ጥረት እየተደረገ ነው እና እሱ አለ። በሌላ በኩል ትልቁ ሌላው ደግሞ ትልቅ የሪፎርም አጀንዳ ተብሎ ተይዞ የነበረና አሁን ስራ ላይ ዋለው አንደኛ የብር float ማድረግ። የኢትዮጵያ currency እንደምታውቀው ብሩ ሁልጊዜ artificially የሚቀመጥ የምንዛሪ ተመን ነበረ። በየሳምንቱ National Bank ይወጣና ይሄ ነው ዋጋ ይላል። Normal እኮ አይደለም። እንደዚህ አንድ ብዙ central ባንኮች የምናውቃቸው እንዲህ አያደርጉም። ገበያ ይወስነው ተባለ። ይሄ ትልቅ progress ነው፣ ትልቅ ለውጥ ነው። Okay። ሁለተኛ ሀገር ምን ሆነ? ምንዛሪው ገበያ ተምነው ብቻ ሳይሆን devalue ተደረገ ብሩ። ምክንያቱም እንዳልኩ 58 normal rate አልነበረም፣ እናውቀዋለን ሁላችን። በኢኮኖሚ በ58 አይንቀሳቀስም፣ በ58 ብር ከዶላር ማለት ነው። Distort መደረግ ጀምሮ ነበር ገበያው። Remittance በ official ገበያ system channel አይመጣም።
በተለምዶ black market እያለ
በቃ black market የምለው ነው። በሱ ሆኖ ሁሉ ነገር የሚመጣው እና የተወሰኑ ሰዎች ብቻ ሆኑ በዛ ሀብታም እየሆኑ ያሉት። Banking system ኡ ራሱ distorted ሆኖ ነበረ። ባንኮቹ ራሳቸው በዛ አይነት profit ኣቸውን under table በዛ ሆኖ የሚያገኙ። ስለዚህ ሰፋ ያለው ኢኮኖሚ ህዝቡ ከሚመጣ ውጭ ምንዛሬ ሊጠቀም አልቻለም። ይሄ ራሱ እንግዲህ የ market distortion ያመጣው ነገር ነው እና አሁን devalue ተደረገ። እኔ እስከማውቀው እስከ ቅርብ ጊዜ ድረስ ብሔራዊ ባንክም ገዢው በቅርብ መረጃ ሲያወጣ ያየሁት within 10% ነው የ black market እና የ official rate ኡ። ስለዚህ ጥሩ ነው። እኛ አሁን ናይጄሪያ እንሰራለን፣ ናይጄሪያ ኢንቨስትመንቶች እናካሄዳለን። ያለፈው ዓመት ትልቅ ኢንቨስትመንት እዛ propose አድርገን ነበር፣ አይተነዋል። ናይጄሪያ እዛ እንደውም እያለን ነው devaluation ያደረጉት፣ ሪፎርም ሳያደርጉ ስላደረጉት እንትኑ move አደረገ። Black market ኡ ዝም ብሎ ቀጠለ። Devalue ም ተደርጎ okay match እናደርጋሉ ለአንድ ቀን፣ ለ2 ቀን፣ ለሳምንት ምናምን እኩል። ያለ ሪፎርም አይሆንም። Structural reform፣ broader የሆነ የኢኮኖሚ ሪፎርም ካላመጣ artificial የሆነ exchange rate ወይም forced የሆነ exchange rate የትም አያደርስም። ስለዚህ ኢትዮጵያ I think መንግስትም ይሄን anticipate በማድረግ፣ development partner ኦቹም ይሄን anticipate በማድረግ ብዙ ነገሮች ተደርጎ ትልቅ አንድ ሌላ achievement ምንድን ነው? በአፍሪካ ታሪክ ውስጥ ተሰጥቶ የማያቅ የድጋፍ፣ የፋይናንስ ድጋፍ ለኢትዮጵያ ከ IMF እና ከ World Bank ተሰጠ። 20 ቢሊዮን ዶላር፣ የአሜሪካን ዶላር። ቀልዳለሁ አንዳንዴ፣ የዚምባብዌ ዶላር አይደለም፣ ዶላር ብዙ ዜሮች አሉት እና ይሄ ማለት ምንድን ነው? የኢትዮጵያ development partners በተለይም West በአንድ በኩል ኢትዮጵያ BRICS join አደረገች ተብሎ ከዋሽንግተን ከ Europe ብዙ ይነጫነጩ ነበር። ወደ East እየሄዳችሁ ነው አሉ። ግን ኢትዮጵያ እኔ ሌላ ቢቢሲ ላይ ምንም የገለጽኩት ነገር ነው። ኢትዮጵያ ከሁለታችሁም ጋር ነው የምንሰራው። ይሄ እኮ የ reform part of agenda ነው ወይም የ balancing act እለዋለሁ። የሁለቱም ጋር አብረን መስራት መቻል እኮ ትልቅ ትልቅ achievement ነው። አሜሪካኖች approve ባያደርጉ ነው 20 ቢሊዮን ዶላር ለኢትዮጵያ አይሰጣትም። እንኳን 20 ቢሊዮን 2 ሚሊዮን አይሰጠንም ነበር። እና ኢትዮጵያ smartly in my view ሁኔታውን በመገናዘብ 20 ቢሊዮን development partners reform ኣችሁን እናምንበታለን። የ IMF ሪፖርት እኮ website ላይ አለ እኮ፣ እዛ ሄደህ ብታየው እኮ ማንበብ ትችላለህ እኮ። ሪፎርሙን እንደግፋለን፣ እናምንበታለን፣ እየተካሄደ ነው፣ ጥሩ progress ላይ ነው። Of course it's work in progress ግን በሚል 20 ቢሊዮን ተሰጥቷል። አፍሪካ ውስጥ ከ Egypt በስተቀር በአጠቃላይ አፍሪካ ውስጥ 20 ቢሊዮን ማንም ተሰጥቷል። 3.4 ቢሊዮን፣ ከ3.4 ቢሊዮን ከ IMF፣ 16 ነጥብ ምናምን ከ World Bank። Of course በሚቀጥለው 3 4 ዓመት የሚመጣ ነው፣ ግን 20 ቢሊዮን ዶላር ምን ማለት መሰለህ? ይሄ በ economics ላይ multiplier effect የሚባል ነገር፣ 1 ዶላር እያንዳንዱ እስከ 10 ጊዜ ሊዛወር ኢኮኖሚ ላይ። 20 ቢሊዮኑን plus 4.9 ቢሊዮን ገደማ የ debt relief ወይም የዕዳ ቅነሳ ምናምን restructure የሚደረግ አለ። 25 ቢሊዮን በለው። 25 ቢሊዮን እስከ 10 maximum ብታባዛ ኢኮኖሚ effect ኡ በሚቀጥለው 3 ዓመት ውስጥ 250 ቢሊዮን ድረስ up to 250 ቢሊዮን ሊደርስ ይችላል። ይሄ ትልቅ achievement ነው። Of course እኛ እንደ ሀገር ተጠንቅቀን ስራ ላይ እንዲውል ይሄ የተባሉት ሪፎርሞች በሙሉ እንዲቀጥሉ ማድረግ መቻል አለብን።